እና በዛ አሟት እኔ አስጨንቃኛለች። በቃ ውጪ፣ በቃ እኔ ልውጣ ነው፣ እኔ ልጫወትም አላሰብኩም game ምናምን። እና ግን እሷ ምን አለችኝ፣ በቃ ከቀጣሁህ እንደዚህ እንደዚህ የማርያማዊትን ፎቶ post ታደርጋለህ፣ profile ትቀይራለህ ምናምን ምናምን እያለች ነበር። እና ለካ ጂጂ በውስጥ እያየች ነበር፣ እኔ አላወኩም። So ልክ ልሸነፍ ስል በቃ የማልጠብቀውን ስጦታ ሰጠችኝ እና እሱን game አንድ እኩል እንድንሆን አደረገች። So እሷ ደግሞ እንዴ በዚህ እንዴት ማለት እኔ surprise ሆኖብኛል። አንደኛ በጣም በማልጠብቀው ደረጃ ታውቂያለሽ ኩዊን፣ በውስጥ አውርተናል። አንቺም ብዙ ነገር ጥረሻል፣ side ሳትይዢ በስነ ስርዓቱ። እውነት እኔ ማደንቅሽ በዛ ነው። እግዚአብሔርን ነው የምልሽ። እኔ ብዙ ሰዎችን አይቻለሁ። Even የምታውቂያቸውም ሰዎች አሉ ለማስታረቅም ብለው እዛም እዚህም ብለዋል። ገብቶሻል። አንቺ ግን በጣም perfect መሆንሽን ያየሁት በቃ መስመርሽን አልሳትሽም። በቃ ገብቶሻል። Side ም አልያዝሽም፣ በትክክሉ ነው በቃ ሰዎችን አናግረሽ እና በዛ በጣም አደንቅሽ ነበር። እና በዚህ አጋጣሚ እዚህ ቤት ስናገረውም ደስ ይለኛል እና አልጠበቅኩትም ነበረ። ታውቂያለሽ ስናወራም በምን አይነት ደረጃ ስናወራ እንደነበረ ምናምን ሁሉንም ታስታውሻለሽ። እና እኔ በዚህ ደረጃ ጂጂ ኪያ ለእኔ አንበሳ አይደለም ሁለት አንበሳ በጣም ብዙ ስጦታ ነው የሰጠችኝ። ይሄ ነው የምልሽ አይደለም፣ ግን ከስጦታው በላይ እኔ ይቅርታው ነው በጣም ትልቅ እረፍት የሰጠኝ። ሁለተኛ ነገር ግን ያስደነግጥሻል። በቃ አትጠብቂም። ምክንያቱም ጠላት የነበርሽ ሰው በቃ የሆነ ነገር happen ያደርጋል ከሆነ ጊዜ በኋላ ብለሽ የምትጠነቀቂውን ሰው፣ ብዙ ነገር ተደራርሰናል ምናምን ብለሽ፣ ቤተሰቤን አሰድቤያለሁ፣ እኔ ተሰድቤያለሁ፣ ክብሬን አጥቻለሁ። በዚህ ደረጃ በጣም ተቀይሜ ባለሁበት ሰዓት እኔ እንዳሸንፍ ምክንያት ስትሆነኝ አንደኛ ለእኔ surprise ነው፣ ለእኔ ያስደነግጠኛል። ምክንያቱም ሰው አይደለሁ፣ ጠላትሽ ወይ ደግሞ በጣም በቃ የምትፈልጊው ሰው በሆነ ነገር በቃ አጋጣሚዎችን ምናምን ብቻ ብዙ ነገር ታስቢያለሽ። እንደ ስትጣይ ብዙ ነገር ታስቢያለሽ፣ እንደ ሰውኛ ማለት ነው። ያው ሚዲያ ላይ ወጥተሽም ባትናገሪም ውስጥሽ ግን በጣም ያዘነ ነገር ሊኖር ይችላል እና በጣም አልጠበቅኳትም ነበር እሷ በዚህ ደረጃ መታ ለእኔ ስጦታ ትሰጠኛለች እና እንዳሸንፍ ትረዳኛለች ብዬ አልጠበቅኩም ነበር። እሱ አስደንግጦኛል፣ አንደኛ ነገር። ሁለተኛ ነገር ደግሞ ያው
ልክ ነህ፣ ግን አንበሳ ከክብር አይበልጥም። እሺ።
አዎ፣ ምን አለ መሰለሽ፣ ምን አለ መሰለሽ፣
Understand አደርግሃለሁ። የተጣላኸው ሰው ሲያደርግልህ ትልቅ ነገር ነው።
ምን አለ መሰለሽ ኩዊኒ፣ ምን አለ መሰለሽ፣ አሁን እኔ ክብሬን በአንበሳ ሸጨዋለሁ ብዬ አላስብም። እውነት ለመናገር እኔ ማንም ሰው በህይወት ዘመኔ በጣም ብዙ ያስቀየመኝ ሰው ሊኖር ይችላል። እስከዛሬ ግን ሰውን አሳልፌ በህይወት ሰጥቼ አላውቅም። ምሰጥም ልጅ አይደለሁም። በዛም ያደግኩ ልጅ አይደለሁም። እጅግ በጣም በጣም በቃ ልቤ በጣም በቃ የሆነ ነገሮችን በቃ የሰው ይቅርታ ካለኝ ቶሎ የሚሸነፍ ሰው ነኝ። በቃ ይቅርታውን እቀበላለሁ። ምክንያቱም እሱ ሌላ ጉዳይ ነው። ይሄ private ነው። ገብቶሻል አባባሌ? እና ሰዎች ሊመስላቸው ይችላል ክብሬን በአንበሳ ምሸጥ ወይ ምናምን አይደለም። ለእኔ ክብር ነው ይቅርታ መጠየቅ። እውነት ለመናገር ከሆነ አንድ ሰው መጥቶ ይቅርታ አድርጊልኝ በተናገረው በሰፈረብሽ ቁና ልክ መጥቶ አንድ ሰው ይቅርታ አድርጊልኝ ማለት ለእኔ ክብር ነው እውነት ለመናገር። ምክንያቱም አንድ ሰው ሰድቦሻል፣ አዋርዶሻል፣ ብዙ ነገር ተናግሮሻል፣ ይቅርታ አርጊልኝ ብሎ ሲመጣ ግን እኔ ማንም አይደለሁም። ምክንያቱም እኔ ፈጣሪንም ይቅር አድርግልኝ ስለምለው ማለት ነው። ገብቶሻል? እኔ ሰው ነኝ። ሰው ስለሆንኩኝ እንደ ሰው ነው የማስበው። ስለዚህ እኔ ማንም አይደለሁም። ክብሬን እኔ ምንም ነገር ሳትሰጠኝ መታ በዚህ ደረጃ አዝና ይቅርታ አድርግልኝ ካለችኝ አደርግላት ነበር፣ አልዋሸሽም። ምንም አንበሳ የአንበሳ ጉዳይ አይደለም። ሁለተኛ ነገር ደግሞ game እየተጫወትን ነው አንበሳ ያወረደችልኝ። ገብቶሻል? Game እየተጫወትኩ ነው። ከፍሬ ጋርም ስጫወት ብዙ ስጦታዎችን አውርዳልኛለች፣ አንበሳም አውርዳልኛለች አንዴም ሁለቴም። እና በዛ ደረጃ ላይ ክብሬን በአንበሳ ሸጨው ሳይሆን እንደውም ማንነቴን የሰው ልጅ እንዲያውቀው አድርጌያለሁ። ምክንያቱም እኔ እንዴት መሰለሽ የሰው ልጅ አንድ እኩል ሆነሽ አትኑሪ፣ ልዩነት ሊኖርሽ ይችላል። ገብቶሻል? በልዩነት መሀል ደግሞ አንድ ሰው ጥፋተኛነቱን ተሰምቶት አልቅሶ መጥቶ ይቅርታ አድርጊልኝ ካለሽ እኔ ማንም አይደለሁም፣ ይቅርታ ላደርግ ግዴታ። በቃ እኔ በዛ ነው የማምነው። ገብቶሻል? So ይቅርታ ስላለች ሰላሙንም እፈልገዋለሁ። ምክንያቱም ሁልጊዜ ስሜም ቤተሰቦቼም ሲነሳ እንትን እላለሁ እንጂ በክብሬን በአንበሳ ሸጬ አይደለም ይቅርታ ያደርኩላትና ይቅርታ normal መታ ይቅርታ አድርግልኝ ብትለኝ እኔ ይቅርታ አደርግላት ነበር እውነት ለመናገር። ምክንያቱም ሁሉም ነገር ኃላፊ ጠፊ ነው። እኔ የማስበው በእንደዛ ልክ ነው። እኔ የማስበው ጀነራል የማስበው በስነ ስርዓቱ እንደ ሰው ነው የማስበው። So እኔ ማንም አይደለሁም፣ አንድ ተራ ሰው ነኝ። አንድ ሰው ብዙ ነገር አጥፍቶ አጥፍቶ ምን ብሎ ምን ብሎ መጥቶ በቃ ከልቡ ተጸጽቶ ይቅርታ አድርግልኝ ካለኝ ይቅርታ አድርግለታለሁ።
ጥሩ እኮ ነው። ያ እኮ የሚያሳየህ ጨዋነትህን፣ ከጨዋ ቤተሰብ መምጣትህን፣ ጨዋ እንዳሳደገ የሚያሳይ እኮ ነው። ገባ? ይህ ይቅርታ ልብም ሲኖርህ ጥሩ ነው። አንድ ሰው የመጀመሪያ ስህተቱን ይማርበታል። ሁልጊዜ ማናችንም የመጀመሪያ ስህተት መማሪያ ነው። ሳታቅ ብዙ ስህተቶች ልትሰራ ትችላለህ። ገባ? ከዛ በኋላ ግን ስትሳሳት ያኛው ትምህርት ይሆናል፣ ለሁለተኛ ጊዜ የምትነቃበት።
እሱን አምንበታለሁ። እሱን አምንበታለሁ። ምን አለ መሰለሽ አሁን
ተናገር፣ ይቅርታ።
እሺ፣ እሱን አምንበታለሁ። ምክንያቱም ሰው አንዴ አጥፍቶ ይቅርታ ጠይቆሻል። በውስጥም ስናወራም የነበረውን ሁሉ ነገር አንቺ ታውቂያለሽ። አሁን እዚህ ጋር መናገሩ መድገሙም አስፈላጊ አይደለም፣ በምን አይነት ደረጃ ስናወራ እንደነበረ። አሁን ግን እዚህ ጋር አንድ ሰው ተጸጽቶ መጥቶ ይቅርታ አድርግልኝ ካለኝ እኔ ማንም አይደለሁም፣ ይቅርታ አደርጋለሁ። ግን ይቅርታ አረኩኝ ማለት ግን ተመልሰን አንድ ላይ ያለውን ነገር እንደ አዲስ ይቀጥላል ማለት አይደለም። እኔ በዚህ ሰዓት የራሴ የምወዳት ልጅ አለች፣ የምትወደኝ ልጅ አለች። በዛ አጋጣሚ ደግሞ Abstand ይኖረናል፣ እንትን አለን፣ በቃ እንትን አለን፣ ርቀት አለን። So ሚዲያ ላይ እንደ ማንኛውም ሰው ስንገናኝ like አንቺን ገብቼ እንደማወራሽ ከእሷ ጋር የቀጠሮ game አድርገን ልንጫወት እንችላለን። አንዳንድ ስራዎችንም ልትሰሪ ትችላለሽ። ገብቶሻል አይደል? እንደ ማንኛውም የሚዲያ ተጠቃሚ contact ልናደርግ እንችላለን በሚዲያ ላይ። በዛ ደረጃ ነው ያየሁት እንጂ የሰው ልጅማ ድጋሚ ስህተት ውስጥ መልሶ አይገባም። በእርግጠኝነት እኔ እሳሳታለሁ ብዬ አላስብም። ምክንያቱም ብዙ ነገርም አስተምሮኛል። ይሄ ሚዲያ ላይ ከመጣሁ በኋላ ብዙ ነገርም ተረድቼበታለሁ፣ ብዙ ነገርም አውቄበታለሁ።
ገና ብዙ ትማርበታለህ። እውነት ሚዲያ ላይ ከቆየ ብዙ ብዙ እንዳየኸው ብዙ ነገር እያየሁ ነው። ቤተሰብህን፣ ልጅህን እየለጠፉ ሲረግጡ፣ ህዝብህን እየለጠፉ ሲረግጡ፣ ሲያርዱ፣ ሲያንቋሽሹ እያየሁ ነው። ገባህ? ሰውም እንዲያዝንብህ እኔ አልፈልግም። ምንም ሁን እንዳልኩ፣ ምንም ሁን ማንም ሁን ማንም እንዲያዝንብህ አልፈልግም። አንተ በምትሰራው ስራ ህዝብ እንዲሰደብም አልፈልግም። እኔ በግሌ whatever የኤርትራ ይሁን የአማራ ይሁን የትግራይ ይሁን የምንም ሁን ሰው ስለሆንክ ብቻ ማለት ነው። ገባህ? ሰው ስለሆንክ ብቻ ህዝብን አንተ ከአንተ አልፎ ተርፎ ህዝብህን የሚያናንቅ፣ ህዝብህን የሚያንቋሽሽ፣ ልጆችህን የሚያዋርድ፣ የድሮ በፊት life ህን ያ ሁሉ ነገር ሆነ አይ በቃ ታርቀዋል። ጥሩ ነው እርቅ ምንም ነገር እንኳን አይደለምና እዚህ ጋር ቲክቶክ በሀገር ደረጃ እንኳን የተጣሉ ሰዎች ይታረቃሉ። ሰውም ከእናቱ ገዳይ ጋር እንኳን ይታረቃል። ከአባት እናቱ ገዳይ ጋርም ይታረቃል። ጨዋነትን ያሳያል። እውነት ለመናገር ጨዋ ወልዶ ጨዋ ያሳደገ ማንነትን የምታውቅ ጨዋ መሆንህን አሳይታል። ነገር ግን ትምህርት ይሁን፣ እኔ የምመክርህ ትምህርት ይሁን።
ትምህርት
አሁንም ቢሆን ማናት የአሁኗ girlfriend ህ ቆንጆ ናት፣ የስራ ሰው ናት። እንዳየኋት ያው ስታወሩ ነው ደስ ትላለች፣ ምን አርግት ያለች ናት። ግን ሚዲያ ላይ እኔን ከሰማኸኝ ጎበዝ ነህ፣ ብዙ ሙያ ብዙ የእጅ ችሎታ ያለህ ሰው ነህ። ከሰማኸኝ ሚዲያ አይጠቅምህም ለአንተ። ምክንያቱም አንተ ይሄ ገና ከኢትዮጵያ ሰዎች ሲመጡ በቅንነት ነው ሁሉ ነገራቸውን የሚያወሩት፣ እየው ሲሄዱ ነው መርዝ የሚሆኑት። እናንተም ሚዲያ ላይ ያለውን ክፋት፣ ተንኮል አታውቀውም። በማታውቀው ነገር ስንቱ ተቀባብሎ ሰደበ። በማታውቀው ነገር ስንቱ አዋረደ። ከአንተ አልፎ ተርፎ ቤተሰብህን፣ ልጅህን ገብቷል። ህግ ያለበት ሀገር ውስጥ አንተ አምነህበት ነው ሚዲያ ላይ የመጣው። ህፃን ልጅ ግን አምኖበት ያልመጣ ህፃን ልጅን እስከ መዋረድ እስከ መሳደብ፣ እህትህን፣ ጨዋ ቤተሰብህን፣ ጨዋ እህት አለ ገባ እስከ መሳደብ እስከ ማዋረድ ያደረሰው ለምን ይመስላል? ስለዚህ ከሰማኸኝ ለአንተ ሚዲያ ለአንተ ብቻ አይደለም ለብዙ ሰዎች ሚዲያ ላይ ላልነበሩ ሰዎች በጣም ከባድ ነው። በጣም በጣም ከባድ ነው። የእውነቴን ነው የምነግርህ። ከዛ በኋላ ደግሞ ሰዎች እንዲጠቀሙብህ አታድርግ። አንተ በክፋት አይደለም። እኔ አንተ ጋር የሚገባ ሚስቱን እየደበደበ አንተ ቤት ቁጭ ብሎ የሚጫወት ሰው አውቃለሁ። ሚስቱን ደብድቦ ስንት ነገር ያደረሰባት ሴት ላይ አድርሶ ሴት አትበድሉ ብሎ አንተ ጋር ቁጭ ብሎ የሚያወራ ሰው አውቃለሁ። እውነት ነው። You see፣ ሰው የቤቱን ቆሻሻ ሳይጠርግ የሰው ቤት ቆሻሻ ሊጠርግ አይችልም። እና አንተ ቤት መልአክ ሆኖ ግን real life ኡ ላይ ሚስቱን ብዙ ነገር ያደረገ፣ በጣም ብዙ፣ ሚስቱ ራሷ በአፏ የተናገረችው ነገር ነው። እና ሰው የራሱን ቁስል ይዞ መጥቶ አንተ ቤት እንዳያራግፍ፣ መጠቀሚያም እንዳትሆን የእውነት ነው የምነግርህ። ከሚዲያ ራቅ ብለህ በሩቅ እያየህ እየተጫወትክ ስራህን በቃ ካፈቀርካት ካመንክባት እንትንህ ላይ ብትሆን ይሻላል፣ life ላይ፣ ምክንያቱም የእጅ ሙያ ያለህ ሰው ነህ።